ቆያችን እናቆያችሁ።
በሞታቸው የሚጠብቁት ጠባቂዎች። በኃያሏ አሜሪካ ዓለምን የመዳኘት ታሪካዊ አደራ እንዳለባት በምትቆጥረው ትልቁ አሜሪካ የደም ስር ሆኖ የሚያገለግላት ተቋም አደራጅታለች። ስሙ ገኖ አይጠራም። እንደ ሲአይኤ፣ እንደ ኤፍቢአይ፣ እንደ ፔንታገን በግንባር የሚገን ስም የለውም። ነገር ግን የእነሱኑ ያህል ተደራጅቶ የሀገሪቱን ምልክት የሆነውን መሪዋንና የደም ስሯ የሆነውን የፋይናንስ ተቋም የመጠበቅ ከባድ ኃላፊነት ግዳጅ ተቀብሏል። United States Special Secret Service ይባላል። ለእኔ ለአጠራር እንዲያመቸኝ የአሜሪካ ልዩ የጥበቃ አገልግሎት ብዬ የምነግራችሁ ይህ ተቋም የሀገሪቱን መሪና የሀገሪቱን የገንዘብ ዝውውርና ንብረት ይጠብቃል። ሰውየውን መጠበቅ፣ ምልክቱን መጠበቅ፣ ቤቱን መጠበቅ በሚል መርህ ምለው የተገዘቱ አባሎችን ያካተተው የአሜሪካ ልዩ የጥበቃ ኃይል ግዳጁን ለመወጣት በመሬት የበቀለውን በአየር የተንጠለጠለውን ሁሉ ለመፈንቀል አቅሙም ዝግጁነቱም ያለው ነው። ራሱ ያጠናል፣ ራሱ ይሰልላል፣ ይከላከላል። ከተራቀቁ ሳይንቲስቶች ጀምሮ ቢያንስ የቢኤ ዲግሪ ያላቸው አባሎቹን የሚመለምለው ልዩ የጥበቃ አገልግሎት ፖለቲካ አያጎበድደውም። የልዩ ጥበቃ አገልግሎት አባላት ፖለቲካ ጉዳያቸው አይደለም። የእነሱ ጉዳይ ፕሬዝዳንቱ ነው፣ ዋይት ሃውስ ነው፣ የአሜሪካ የገንዘብ ተቋም ነው። ፕሬዝዳንቱ ከሪፐብሊካን ይሁን ከዲሞክራት፣ ጥቁር ይሁን ነጭ ለሰከንድ የሚያስቡበት ጉዳይ አይደለም። ማንም ይሁን ማን ፕሬዝዳንት ከሆነ ነፍሳቸውን አሳልፈው ይሰጡለታል። የጥበቃ አባላቱ ከፕሬዝዳንቱ ጋር የጎሳ ወይም የዝምድና ግንኙነት የላቸውም። ለእነርሱ ጥበቃ ሙያቸው ነው። የአሜሪካን ክብር የመጠበቅ ግዳጅ ኩራታቸው ነው። ፕሬዝዳንቱን ከማንኛውም አደጋ ለማዳን ራሳቸውን አሳልፈው ለመስጠት ወደው የገቡበት ግዳጅ ነው። በሞታቸው የአሜሪካን ክብር እንደሚጠብቁ ይሰማቸዋል። ስለ ቤተሰቦቻቸው፣ ስለ ግል ጉዳያቸው ለማሰብ ጊዜ የላቸውም። 24 ሰዓታት ሙሉ መሪያቸውን ይጠብቃሉ። ዶላር በሕገ ወጥ መንገድ እንዳይባዛ፣ እንዳይጭበረበር ይጠብቃሉ። በትጋት በመጠበቁም አሜሪካን አሜሪካ ካሰኟት ተቋሞቿ የልዩ ጥበቃ አገልግሎት ግንባር ቀደሙ ሊሆን በቅቷል። የልዩ ጥበቃ አገልግሎት የስለላ መስሪያ ቤት አይደለም፣ ግን በውስጡ የስለላ ቡድን አለ። ለመከላከያ መስሪያ ቤትም አይታዘዝም፣ ግን ወታደሮችና ወታደራዊ አደረጃጀትን ይከተላል። የሚያዝበት የጦር መሳሪያና የጦር መጓጓዣ አለው። በስሩ ከተካተቱት ቡድኖች የምርመራና ጥናት ቡድን፣ የኤሌክትሮኒክስ ወንጀል ክትትል ቡድን፣ የስለላ ተልእኮ ቡድን ዋናዎቹ ናቸው። የልዩ ጥበቃ አገልግሎት ተጠሪነቱ ከቅርብ ዓመታት ወዲህ ለሀገር ውስጥ ደህንነት ከመሆኑ በፊት ለረጅም ዓመታት በአሜሪካ የፋይናንስ መስሪያ ቤት ስር ነበር። እንደ ጦር ኃይሎች ኤታማዦር ሹም ሁሉም ዋናው ኃላፊ የሚሾመው በፕሬዝዳንቱ ነው። ሁለተኛው የኤሌክትሮኒክስ ማጭበርበርና ሕገወጥ የገንዘብ ዝውውርን የሚቆጣጠረው መምሪያ በረቀቀ ቴክኖሎጂ እየታገዘ ግዳጁን ይወጣል። እነዚህ ሁሉ ተግባሮቹ ሲታዩ የልዩ ጥበቃ አገልግሎት በአሜሪካ ተፈላጊው መስሪያ ቤት እንዲሆን አድርጎታል። የአሜሪካ ልዩ ጥበቃ አገልግሎት እንዲመሰረት መነሻ የሆነው ሕገወጥ የገንዘብ ዝውውርን ለመቆጣጠር ተፈልጎ ነው። የአሜሪካን ገንዘብ አስመስሎ ለመስራት የሚደረግ ሙከራ በመታየቱ ቁጥጥር ማድረግ የሚችል ቡድን በገንዘብ secretary ስር እንዲደራጅ ተወሰነ። ውሳኔውን ያጸደቁት በ1857 የአሜሪካ ፕሬዝዳንት የነበሩት አብርሃም ሊንከን ናቸው። አብርሃም ሊንከን የልዩ ጥበቃ አገልግሎቱ እንዲቋቋም በፈረሙበት ዕለት ተገደሉ። ከፕሬዝዳንት አብርሃም ሊንከን መገደል በኋላም ፕሬዝዳንቱና ምክትል ፕሬዝዳንቱ ልዩ የጥበቃ አገልግሎት አልነበራቸውም። ያን ጊዜ በአጃቢዎች መከበብ የዴሞክራት ባህሪ አይደለም የሚለው አስተያየት ዋጋ ነበረውና የጥበቃ አገልግሎቱ በዚያው የገንዘብ ንብረት ጥበቃ ግዳጁ ተወስኖ ቆየ። በ1893 ዓ.ም. የልዩ ጥበቃ አገልግሎቱን አስፈላጊነት የሚያጎላ አጋጣሚ ተፈጠረ። የወቅቱ ፕሬዝዳንት ዊልያም ማክሌይ ተገደሉ። ከስህተታቸው መማር የሚያውቁበት አሜሪካኖች ከዚያ ግድያ በኋላ የጥበቃ አገልግሎቱ ፕሬዝዳንቱን ለመጠበቅ እንዲያስችል ግዳጁን እንዲያሰፋ ወሰኑ። የልዩ ጥበቃ አገልግሎቱ ፕሬዝዳንቱን ከነባለቤቱ፣ ምክትል ፕሬዝዳንቱንም ከነባለቤቱ ለ24 ሰዓታት ጥበቃ ያደርግላቸው ተባለ። እየተሻሻለ በወጣው ደንብ መሠረትም በአሁኑ ጊዜ ፕሬዝዳንቱ ከነሚስቱ የዕድሜ ልክ ልዩ ጥበቃ ያገኛል። ሚስትየዋ ፕሬዝዳንቱን ከፈታች ግን አገልግሎቱን አታገኝም። ፕሬዝዳንቱ ከሞተ በኋላም ሌላ ያላገባች እንደሆነ ለአንድ ዓመት ያህል የሚቆይ ጥበቃ ይደረግላታል። ልጆቹ 16 ዓመታት እስኪሞላቸው ወይም የፕሬዝዳንትነት ሥልጣኑ ከተፈጸመ 10 ዓመታት በኋላ ድረስ ጥበቃ ይደረግላቸዋል። ፕሬዝዳንት ጆርጅ ቡሽ ፕሬዝዳንቱ ዋይት ሃውስን ከለቀቀ 10 ዓመታት በኋላ የጥበቃ አገልግሎቱ እንዲቋረጥ ወስነው ነበር። ነገር ግን በሁኔታው አስፈሪነት የተነሳ ፕሬዝዳንት ባራክ ኦባማ እንደ ቀድሞው የዕድሜ ልክ የጥበቃ አገልግሎት እንዲሰጥ ውሳኔውን በውሳኔ ስለሻሩት እንደ ወትሮው የሚፈጸም ሆኗል። ምክትል ፕሬዝዳንቱ ሚስቱና ከ16 ዓመት በታች ያሉ ልጆቹ የሥራ ጊዜውን ካጠናቀቀ በኋላም 6 ወራት ድረስ የጥበቃ አገልግሎት ያገኛሉ። የልዩ ጥበቃ አገልግሎት በየጊዜው ግዳጁ እየጨመረ በመሄዱ የአሁኑ ተግባሩ ሰፊ ሆኗል። ሴናተር ሮበርት ኬኔዲ የምርጫ ውድድር በሚያደርጉበት ካሊፎርኒያ ግዛት በ1961 ዓ.ም. በሰው እጅ ተገደሉ። በዚህ የተነሳ ለፕሬዝዳንትነት ለሚወዳደሩ እጩዎች ጭምር ጥበቃ የማድረግ አስፈላጊነት በፓርላማው ተመከረበት። የምርጫ ውድድር የሚያደርጉ ግን ትኩረት ስበዋል ወይም ዋናዎቹ የሚባሉት ከምርጫው 120 ቀናት በፊት ጀምሮ ጥበቃ እንዲደረግላቸው ተወሰነ። ፕሬዝዳንት ባራክ ኦባማ ከሌሎች ለበዛ ቀናት ጥበቃ ተደርጎላቸዋል። ኦባማ በምርጫው ውድድር ቀልብ እየሳቡ መምጣታቸው ጎልቶ ሲታይ በጥቁርነታቸው ጭምር አደጋ ሊደርስባቸው ይችላል ተብሎ ስለተሰጋ የሀገር ውስጥ ደህንነቱ መስሪያ ቤት ከምርጫው አንድ ዓመት ተኩል በፊት ጀምሮ ጥበቃ እንዲደረግላቸው ወሰነ። በዚህም እጩ ተወዳዳሪ የጥበቃ አገልግሎት ለረጅም ጊዜ በማግኘት ፕሬዝዳንት ባራክ ኦባማን የሚስተካከላቸው አልተገኘም። በአሁኑ ጊዜ የልዩ ጥበቃ አገልግሎቱ ወደ አሜሪካ የሄዱ የውጭ ሀገር መሪዎችን፣ ከፍተኛ የመንግስት ዲፕሎማቶችን፣ ወደ ውጭ ሀገር የሚሄዱ የፕሬዝዳንቱን ልዑካን የጥበቃ አገልግሎት ይሰጣል። ወይዘሮ ሂላሪ ክሊንተን የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ሆነው ሲሾሙ በፕሬዝዳንትነት ሚስትነታቸው በቤታቸው የጥበቃ ልዩ አገልግሎት ይጠብቃቸዋል። በስራቸው ላይ ደግሞ የዲፕሎማቲክ የጸጥታ ጥበቃ ክፍሉ ይጠብቃቸው ነበር። በእነዚህ ሁሉ ግዳጆቹና የሥራ አፈጻጸሙ የልዩ ጥበቃ አገልግሎት የአሜሪካ አለኝታ መስሪያ ቤት በመሆኑ የሚታወቅ ሆነ። የልዩ ጥበቃ አገልግሎት ራሱን የቻለ በማንኛውም ረገድ የተሟላ ሆኖ እንደ አንድ የስለላ ድርጅት እንደ መከላከያ ኃይል የሚሠራ መሆኑን ቀደም ብዬ ነግሬያችኋለሁ። በራሱ ዘመናዊ ጦር፣ በራሱ ዘመናዊ መጓጓዣ፣ በተራቀቀ የኮምፒውተር ቴክኖሎጂ ግዳጁን ይወጣል። ሰራተኞቹም በትምህርታቸውም በስልጠናቸውም የዘለቁ፣ በምርምር ስራቸው የበለጸጉ ናቸው። ከ5 ዓመታት በፊት በወጣ መረጃ የልዩ ጥበቃ አገልግሎት ከ6500 በላይ ሰራተኞች አሉት። ከእነዚህ ውስጥ 3200 የሚሆኑት ልዩ የጥበቃ አባላት ናቸው። እነዚህ ወታደራዊ ዩኒፎርም ሳይለብሱ በማንኛውም የባህርና የምድር ስምሪቶች የሚያከናውኑ ናቸው። በየአካባቢውም የሚመደቡ የመስክ ምድብተኞችን በዚሁ ስር ይጠቃለላሉ። 1300 የሚሆኑት ወታደራዊ የደንብ ልብስ እየለበሱት በአሜሪካ የመጨረሻውን ዘመናዊ የነፍስ ወከፍና የቡድን ጦር መሳሪያ ታጥቀው ለግዳጅ ዝግጁ የሆኑት ናቸው። ፕሬዝዳንቱን ሀገር በሚወጣበት ጊዜ ጭምር በልዩ አይሮፕላን ቀድመው ይደርሳሉ። የመርዝ ጋዝ መከላከያን ጨምሮ ሙሉ ትጥቅ ያላቸው እነዚህ አባላት ፕሬዝዳንቱ አደጋ ላይ ከሆነ የውጊያ ሙሉ ሽፋን ሰጥተው በአንደኛ ደረጃ ጥንቃቄ የሚጠባበቀው የአየር ኃይል እስኪደርስ ለመዋጋት እንዲችሉ የሰለጠኑ ናቸው። የዋይት ሃውስን፣ የንብረት ቢሮን፣ የውጭ ዲፕሎማቶችን ቢሮ የመጠበቅ ኃላፊነት የእነዚህ ቡድኖች ነው። 2000 የሚሆኑት የቴክኒክና የአስተዳደር ሰራተኞች ናቸው። በተለይ የቴክኒክ ባለሙያዎቹ በአሜሪካ የገንዘብ ዝውውር ላይ ወይም በህትመቱ ላይ የሚደረገውን ማጭበርበር በረቀቀ ቴክኖሎጂ እየታገዙ የሚከታተሉት ናቸው። በፕሬዝዳንቱ ላይ በድምፅና በጽሑፍ የሚተላለፉትን ማስፈራሪያዎች በልዩ መሳሪያ እያጣሩ ማንነታቸውን ይደርሱበታል።
This is the threat on the president's life. He's dead, okay?
I want to blow up the White House and the Capitol building.
በድምፅና በሳተላይት የተሰበሰቡ መረጃዎችንም ተንትነው እርምጃ ለሚወስደው ጥበቃ ክፍል ያስተላልፉለታል። የአሜሪካ ልዩ ጥበቃ አገልግሎት በእንዲህ መሰል ተቋም የተደራጀ ነው። የአሜሪካ ልዩ ጥበቃ አገልግሎት ተቋም አባል ለመሆን ቁመናው ያምራል፣ ጡንቻው አፈርጥሟል ተብሎ በቀላሉ የሚመለመሉበት አይደለም። ማንም ስለፈለገ የሚቀጠሩበትም መስሪያ ቤት አይደለም። ብዙ ብዙ ልብ የሚያወርዱና የጠባውን ጡት ሳይቀር የሚመረምሩ ማጣራቶች ይደረጉበታል። የሚመለመለው አባል በቀጥታም ሆነ ሳያውቅም ከ10 ወራት በላይ የሚዘልቅ ክትትል ይደረግበታል። ለአሜሪካ ልዩ ጥበቃ አገልግሎት ለመቀጠር የሚፈልግ ሰው ዜግነቱ አሜሪካዊ፣ ዕድሜው ከ21 እስከ 37 ዓመት የሆነ፣ ጤናው የተሟላ፣ በሱሰኛነት ተመዝግቦ የማያውቅ፣ በተለይ ሁለቱ አይኖቹ 20 በ20 የማየት ችሎታ ያላቸው መሆን አለባቸው። በትምህርቱ ከታወቀ ዩኒቨርሲቲ ቢያንስ የመጀመሪያ ዲግሪውን ያገኘ መሆን አለበት። ወይም ከ3 ዓመታት ባላነሰ የወንጀል ምርመራና የሕግ ማስከበር ልምድ ማግኘት አለበት። ገና ማመልከቻውን ሲያቀርብ 34 ገጽ የሚደርስ ፎርም በበቂ ሁኔታ መሙላት አለበት። እነዚህን መሰል መመዘኛዎች ያሟላ ተቀጣሪ ከ6 እስከ 9 ወራት የሚፈጅ የኋላ ታሪኩን የሚያጠና ቡድን ይሰማራበታል። የልጅነት ታሪኩ፣ ቤተሰቡ፣ ጓደኞቹ፣ የሚዝናናበት ቦታ፣ ዝንባሌው ሁሉ እርሱ ሳያውቅ ጥናት ይካሄድበታል። የቀድሞ ጎረቤቱ፣ ፍቅረኛው፣ አብሯቸው የተማሩትና የሰሩት ሁሉ ቃላቸው ይጠየቃል። ኢሜሉ ይፈተሻል። ግለሰቡ በቂ ሆኖ ከተገኘ ወደ ስልጠና ይላካል። የልዩ ጥበቃ አገልግሎት አባላት የሚይዙት የጦር መሳሪያ 1 ኪሎ ግራም የሚመዝነውን ሽጉጥና ቤልጅየም ሰራሽ የሆነውን P90 የተሰኘውን 3 ኪሎ ግራም ብቻ የሚመዝነውን አውቶማቲክ መሳሪያ ነው። ይህ አውቶማቲክ የነፍስ ወከፍ መሳሪያ ለአያያዝ ቀላል፣ ለኢላማ የተመቸ፣ በቀላሉ መተኮስ የሚያስችል በመሆኑ የአሁኑ ልዩ ጥበቃ አገልግሎት መጠቀሚያ እንዲሆን መርጦታል። የልዩ ጥበቃ አገልግሎት ዲሲፕሊን ጥብቅ ነው። የአገልግሎቱ አባል በሥራ ላይ ባለበት ወቅት ግላዊ ፍላጎቱን ተከትሎ አንዳችም ተግባር እንዲፈጽም አይፈቀድለትም። ከ4 ዓመታት በፊት በኮሎምቢያ ተደርጎ በነበረው ስድስተኛው የአሜሪካኖች የመሪዎች ስብሰባ 11 የሚሆኑ የጸጥታ አገልግሎት እንዲሰጡ ከአራት የአሜሪካ ሚሊቴሪ ቅርንጫፎች የተመረጡ ጠባቂዎች ከሴተኛ አዳሪዎች ጋር መታየታቸውን ጋዜጦች ዘገቡት። እነዚህም አባላት ተባረዋል ወይም ጡረታ ወጥተዋል። መስሪያ ቤቱ ከዚያ ወዲህ ባወጣው ደንብ ማንኛውም አባል በሥራ በሚመደብበት ጊዜ ከሥራው ጋር ያልተገናኙ ግለሰቦች ጋር እንዳይታይ፣ ሥራ ከመጀመሩ 10 ሰዓታት ወዲህ አልኮል እንዳይጠጣ፣ የሆቴል ክፍሎችን መያዝ እንዳይችል ጥብቅ ደንብ አውጥቷል። የአሜሪካው ፕሬዝዳንት በተለይ ከሀገር ውጭ በሚያደርገው እንቅስቃሴ በመቶዎች የሚቆጠሩ የጸጥታ ሰራተኞች እንዲከተሉት ይደረጋል። ፕሬዝዳንቱ በሚጎበኘው ሀገር የሚያርፍበትና የሚገባበት ሁሉ እንዲፈተሽ ቢያንስ ከ5 ቀናት በፊት የጥበቃ አገልግሎት አባላት በአሳሽነት ይላካሉ። ይህ ሲአይኤና ኤፍቢአይ ጭምር ቀደም ብሎ ከፍተኛ ምርመራ ሲያደርጉ መቆየታቸውን ሳይጨምር ነው። የፕሬዝዳንቱ አይሮፕላን በዛች ሀገር አይሮፕላን ማረፊያ ከመድረሱ በፊት ሙሉ ትጥቅ ያላቸው፣ የደንብ ልብስ የለበሱትና ሌሎች ጠባቂዎችን የያዙ ሁለት አይሮፕላኖች ይደርሳሉ። በእነዚህ አይሮፕላኖች ሊሞዚኖቹ መኪኖችም ይጫናሉ። አንዳንድ ጊዜ ለማሳሳት ሲባል ከሁለት በላይ ሊሞዚኖች ሊጫኑ ይችላሉ። የልዩ ጥበቃ አገልግሎት አባላት ምንም እንኳ ራሳቸውን ሰውተው ሌሎችን የማዳን ተልዕኮ ቢኖራቸውም እስካሁን ድረስ ከሌሴል ኮፌልት በስተቀር የሞተ አባል የለውም። ሌሴል ኮፌልት ፕሬዝዳንት ትሩማንን እንዲጠብቁ ከተመደቡት የልዩ ጥበቃ አባላት አንዱ ነበር። በ1940 ዓ.ም. የዋይት ሃውስ እድሳት ይደረግለት ስለነበረ ፕሬዝዳንት ትሩማን ከመንገዱ ትይዩ በሚገኘው ብሌር ሃውስ አርፈው ነበር። አጋጣሚውን ተጠቅመው ፕሬዝዳንት ትሩማንን ለመግደል ያደቡ የነበሩት ኦስካር ኮላዞና ግሪሴሊዮ ቶረሴላ በምስራቅና በምዕራብ አቅጣጫ ወደ ብሌር ሃውስ ገሰገሱ።
ወዲያው በጠባቂዎቹ ላይ ተኩስ ከፈቱና ኮፌልትን ደረቱን መትተው ጣሉት። በሦስት ጥይቶች ተመትቶ የወደቀው የልዩ ጥበቃ አባሉ ኮፌልት የሞት ሞቱን ሽጉጡን መዞ መልሶ ሲተኩስ የቶሬሴላን ግንባር በአንድ ተኩስ ነድሎ ጣለውና ገደለው። ገዳዩን ገድሎ ፕሬዝዳንቱንም አድኖ ኮፌልት ሞተ። በግዳጁም ላይ ለመሞት የመጀመሪያውም እስካሁንም ብቸኛው የጥበቃ አገልግሎት አባል ተብሎ ተመዘገበ። አልሞተም እንጂ ለፕሬዝዳንቱ የተተኮሰችውን ጥይት በሰውነቱ ተቀብሎ ያዳናቸው ቲም ማካርቴም ይጠቀሳል። ቲም ማካርቴ የፕሬዝዳንት ሮናልድ ሬገን የቅርብ አጃቢ ሆኖ በቅርብ ርቀት ላይ ይጠብቃቸው ነበረ። ፕሬዝዳንት ሬገን መጋቢት 21 ቀን 1973 ንግግር አድርገው ከአዳራሽ ሲወጡ ጆን ሄንክሌ የተሰኘው ወጣት በ.22 ሽጉጥ ስድስት ጥይቶችን አከታትሎ ተኮሰባቸው። ከመኪናቸው 4 ሜትር ርቀት ላይ የነበሩት ሬጋንን ጠባቂዎቻቸው ገፍትረው በመኪናቸው ውስጥ ከተቷቸው። በዛች ቅጽበት በሩ ሳይዘጋ በነበረው ክፍተት ያለፈችው ጥይት ሬጋንን በግራ ክንዳቸውና ደረታቸው ላይ አገኘቻቸው። የመጀመሪያው ጥይት እንደተሰማ የመኪናውን በር ይጠብቅ የነበረው ማካርቲ ተወርውሮ ፕሬዝዳንቱን ጋርዶ ጥይቱን በሆዱ ተቀበለው። ማካርቲ በሰውነቱ ፕሬዝዳንቱን ለመሸፈን በመሞከሩ ምናልባት ልታገኛቸው ከምትችለው ጥይት አድኗቸዋል። ማካርቴ የአሜሪካ ጀግና ተብሎ ተሸልሟል። የልዩ ጥበቃ አባሉ ማካርቴ ቢቆስልም ሙሉ በሙሉ ዳነ። ፕሬዝዳንት ሬጋንም ቢቆስሉም ዳኑ። የመግደል ሙከራ ያደረገባቸው ጆን ሃንክሌም ቆስሎ ተያዘ። ከቁስሉ አገግሞ ተፈርዶበት የ29 ዓመቱን እስራት ጨርሶ አሁን ነፃ ሆኗል። የአሜሪካ ልዩ ጥበቃ አገልግሎት እንደ ማካርቴ ሞትን ንቀው የሌላውን ሞት ለመሞት የተዘጋጁ አባሎች ስላፈራ የተከበረ ሆኗል። የልዩ ጥበቃ አገልግሎቱን ጀብዱ ያሞቀውን ምስጉን ተግባሩን ያጠለሸው የፕሬዝዳንት ኬኔዲ መገደል ነው። የጥበቃ አገልግሎቱ የአሜሪካን ፕሬዝዳንት እንዲጠብቅ ሆኖ ከተቋቋመበት ጊዜ ጀምሮ ለ63 ዓመታት የገነባው ስሙ በኬኔዲ መገደል ተቦረቦረ። እስከ ዛሬ እንቆቅልሽ የሆነው የፕሬዝዳንት ኬኔዲ አገዳደል በጠባቂዎቻቸውም ላይ ያለ ክሊንት ሂል በስተቀር ጥያቄ አስከትሏል። ጥርጣሬ ተጨምሮበት የበረታ ምርመራም ተደርጎባቸዋል። ግን አንዳቸውም ጠባቂዎች ግድያው እንዲፈጸም ምክንያት ሆነዋል የሚያስብል ማስረጃ አልተገኘባቸውም። ምንም እንኳ የጥበቃ አገልግሎቱ ፕሬዝዳንት ኬኔዲን የመጠበቅ ግዳጁን ባለመወጣቱ አንገቱን ቢደፋም፣ የወይዘሮ ጃኩሊን ኬኔዲ ጠባቂና የምክትል ፕሬዝዳንቱ ጆንሰን አጃቢ ራፍስ ያንግብለድ ላሳዩት ጀብዱ በክብር ተሸልመዋል። ፕሬዝዳንት ኬኔዲ ዳላስ ሲደርሱ በተዘጋጀላቸው ግልጽ ሊሞዚን በቀኝ፣ ባለቤታቸው ወይዘሮ ጃኩሊን በስተግራቸው፣ የቴክሳስ አገረ ገዥ ከፊት ባለው ወንበር ከባለቤታቸው ጋር ተቀምጠዋል። ፕሬዝዳንት ኬኔዲ በተቀመጡበት መኪና ግራና ቀኝ ጠባቂዎች በሚቆሙበት ቦታ ሆነው እንዲያጅቡ ባለመፍቀዳቸው በመኪናቸው ላይ የተሳፈረ ጠባቂ አልነበረም። ከእርሳቸው ኋላ ባለው ሊሞዚን ልዩ ጠባቂዎች ተቀምጠዋል። ሁለቱ በግራና ቀኝ በሮቹ በኩል ቆመዋል። ክሊንት ሂል የመጀመሪያውን ተኩስ ሲሰማ አይኑን ወደ ፕሬዝዳንቱ መኪና ሲወረውር ኬኔዲ ሲዋዥቁ ያያቸዋል። ወዲያው በሰዓት 60 ማይል ከሚበረው ሊሞዚን ወርዶ ወደ ኬኔዲ መኪና በሩጫ ተንደረደረ። መኪናው ላይ ለመውጣት የኋለኛውን ኮፈን ሲረግጥ መኪናው ፈጠነበትና እግሩ ሳተ። ያን ጊዜ ሁለተኛው ጥይት ተተኩሶ የኬኔዲን የግራ ጭንቅላት ቦድሶ በሊሞዚኑ ኋላ ኮፈን ላይ አስፈነጠረው። የጥበቃ አባሉ ክሊንት ሂል እንደገና ተንደርድሮ በሚበረው መኪና ላይ ፊጥ አለ። ያን ጊዜ ደግሞ ወይዘሮ ጃኩሊን የተቦደሰውን የባላቸውን ጭንቅላት ለመሰብሰብ ወንበራቸውን ለቀው ከኋለኛው ኮፈን ላይ አገኛቸው።
Before I could get to the presidential limousine, another shot had been fired and hit President Kennedy in the head. About that time, I reached
ክሊንት ጃኩሊንን ወደ መቀመጫቸው መልሶ በፕሬዝዳንቱና በወይዘሮዋ ላይ በሰውነቱ ሸፍኖ ከለላ ሰጠ። እስከ ሆስፒታልም ድረስ ከላያቸው ላይ አልተነሳም። ክሊንት ሂል የሁልጊዜም ቁጭቱ የነበረውና እምባ እየተናነቀው የሚናገረው ባልዘገይ ኖሮ የመጨረሻዋን ጥይት እቀበላት ነበር እያለ ነው። በሦስተኛው ረድፍ ሊሞዝን ይጓዙ የነበሩት የምክትል ፕሬዝዳንት ጆንሰን ጠባቂም ያንግ ብለድ ከፊታቸው ወንበር ተቀምጦ ነበር። የመጀመሪያዋ ጥይት እንደተተኮሰች ያንግ ብለድ ተወርውሮ በፕሬዝዳንቱና በሚስታቸው ላይ ወድቆ በሰውነቱ ከለላቸው። ጥይት ወዴት ይተኮስ ለማ ይተኮስ ያንግብለድ የሚያውቀው ነገር አልነበረም። ከየትም ይሁን ለማን የእርሱ ግዳጅ ምክትል ፕሬዝዳንቱን ሞቶም ቢሆን ማዳን ነውና በፍጥነት ከወንበር ወለል አስተኝቶ በሰውነቱ ከለላቸው። ይሁንና ወደ እነርሱ የተተኮሰ ጥይት ስላልነበረ ያንግብለድም ሆነ ጆንሰን ምንም አልሆኑም። ሁለቱ የጸጥታ አገልግሎት አባላት በእጅጉ ተመስግነው የጀግና ሜዳሊያ ተሸልመዋል። በውጭ ሀገር በረራቸው ላይ የፕሬዝዳንቱ አይሮፕላን ከማረፉ በፊት አሳሽ ቡድኑ ቢያንስ ከ5 ቀናት በፊት ደርሶ አካባቢውን ይቆጣጠራል። አልሞ ተኳሾች ይጠባበቃሉ። ፕሬዝዳንቱ የሚጓዘው ጥይት በማያስገባ ሊሞዚን ቢሆንም ጠባቂዎቹ ከስጋት አያርፉም። ፕሬዝዳንቱ ተመልሶ ዋይት ሃውስ እስኪገባ መባነናችንን አንተውም ይላል የፕሬዝዳንት ክሊንተን ጠባቂዎች አለቃ የነበረው ሮበርት ሮድሪጌዝ። ይህ ሁሉ ጥንቃቄ ተደርጎም የተሰማራው የታጠቀ ኃይል ለመከላከል የማይችልበት አጋጣሚ ይፈጠራል። ያን ጊዜ ለጠባቂዎቹ የጭንቅ ጭንቅ ይሆናል። የሞሮኮው ንጉሥ ሐሰን የሞቱ ጊዜ ፕሬዝዳንት ክሊንተን ለቅሶ ለመድረስ ወደ ራባት ሄዱ። ንጉሥ ሁሴን የአሜሪካ የረጅም ጊዜ ወዳጅ ነበሩና ክሊንተን አክብሮታቸውን ለመግለጽ በቤተ መንግስቱ የተደረገው የሐዘን ስነ ስርዓት ብቻ አልበቃቸውም። በቀብሩ ስነ ስርዓት ላይ እገኛለሁ አሉ። የቀብሩ ቦታ ከቤተ መንግስቱ ከ3 ኪሎ ሜትር ተኩል በላይ ይርቃል። ጉዞውም በእግር ብቻ ነው። ልዩ ጠባቂዎቹ ክሊንተን በእግር ጉዞ እንዳይቀላቀሉ ሐሳብ አቅርበው ነበረ። ግን ክሊንተን እምቢ አሉ። የጸጥታው መስሪያ ቤት ደግሞ ሐሳብ ማቅረብ እንጂ የማስገደድ ስልጣን የለውምና ሞታቸውንም ሞቱ አድርጎ ከመከታተል ሌላ አማራጭ የለውም። የሞሮኮ ሕዝብ የንጉሱን አስከሬን ለመሸኘት ግልብጥ ብሎ ወጥቷል። 2 ሚሊዮን የሚገመተው ሕዝብ የአስከሬኑን ልብስ ለመንካት እየተጋፋና እየተደበላለቀ ይሮጣል። ፕሬዝዳንት ክሊንተን በሕዝብ ጎርፍ ውስጥ ተዋጡ። ጠባቂዎቻቸው ማንኛውንም አደጋ ለመከላከል በማይችሉበት ሁኔታ ስለወደቁ እጅግ ተጨነቁ። የቅርብ አጃቢዎቻቸው ብቻ ከበዋቸዋል። ከዚያ ውጪ ሰውን ለማስገለል የራባት ፖሊስም የራባት የመከላከያ አባላትም ቢሞክሩ አልቻሉም። እንደዚህ አይነት የጭንቅ ቀን ገጥሞኝ አያውቅም፣ ከአደጋ የተረፉትም በአምላክ ቸርነት ብቻ ነው ይላል የአጃቢዎቹ አለቃ ሮበርት ሮድሪጌዝ። የወታደር የደንብ ልብስ የለበሱ ልዩ ጥበቃ አገልግሎት አባሎች ከጀርባ ሆነው ከመጠበቅ ተግባራቸው ወደ ግንባር ገፍተው ግዳጃቸውን ሲወጡ የታዩት በፓናማ የፕሬዝዳንቱ ጉብኝት ጊዜ ነበር። ፕሬዝዳንት ጆርጅ ቡሽ ትልቁ የፓናማውን መሪ ጀነራል ዳንኤል ኦርቴጋን የጦር ኃይል ልከው አሳሰሯቸው። ኦርቴጋ የአደንዛዥ እጽ አዘዋዋሪ ናቸው ተብሎ አሜሪካ ጦር አዝምታ እጃቸውን ይዛ በአሜሪካ ሕግ ለ50 ዓመታት አስፈረደችባቸው። ይህ ከሆነ በኋላ ፕሬዝዳንት ቡሽ ፓናማን ሊጎበኙ ሄዱ። በጊዜው መንግስት ቡሽን እንደ ወዳጅ የሚቆጥር ቢሆንም የህዝቡ ስሜት ግን እንደዚህ አልነበረም። ቡሽ ሉዓላዊት ሀገራችንን በመድፈሩ፣ ፕሬዝዳንታችንን በማሰሩ ንቆናል፣ አዋርዶናል ብሎ ተናዷል። ነገር ግን አንዳንድ መሪዎች ሳይቸግራቸው የህዝብን ስሜት እየገፉ የራሳቸውን ብቻ ማድመጥ ስለሚወዱ ችግር ይጋብዛሉ። የፓናማ አዲሱ መንግስትም የህዝቡን ስሜት ሳያጤን የራሱን ፍላጎት ብቻ በመከተሉ ፕሬዝዳንት ቡሽን ጋበዘ። ቡሽ ፓናማ እንደደረሱ ተማሪዎች የተቃውሞ አመፅ አደረጉ። ህዝቡም ተቀላቀላቸው። ቡሽ ደግሞ በግልጽ ቦታ ለክብራቸው በተዘጋጀ ስነ ስርዓት ንግግር እንዲያደርጉ ፕሮግራም ስለተያዘ ወደዚያው ደርሰዋል። አመፁ እየጋመ የህዝብ ብዛት እየጨመረ ቡሽ ወዳሉበት ስፍራ ተጠጋ። ፖሊስም የመከላከያ ሰራዊትም አስለቃሽ ጋዝ ተጠቀሙ። ግን ሰልፉ ሊበተን አልቻለም።
Il y avait beaucoup de gens armés.
እንዲያውም መሳሪያ የያዙ ሰዎችም ወደ ሰልፉ ሲቀላቀሉ ታዩ። ተኩስ ተከፈተ። ሰልፈኛውም የጸጥታ አስከባሪዎቹም ቡሽ ባሉበት የቅርብ ርቀት መታኮስ ጀመሩ። የሰልፉ መጋጋልና መቅረብ ያስጨነቃቸው የፕሬዝዳንት ቡሽ አጃቢዎች ቡሽን ዙሪያውን እንደ ንብ ከበቧቸው። ጥይት የማያስገባ መጋረጃ ጋርደው ተነሱ እያሉ ወተወቷቸው። ቡሽ ግን አልቸኮሉም። ተኩሱ ሲፋፋም ወታደራዊ የደንብ ልብስ የለበሱት ጠባቂዎች የመርዝ መከላከያ ጭንብል አጥልቀው፣ ቦምብ ይዘው፣ ጠመንጃ ወድረው ተዘረገፉ።
ከዚያ በኋላ ያለው ፕሬዝዳንቱን ከስፍራው ማሸሽ ነው። ስልጠናቸውም መጀመሪያ ተከላከል፣ ቀጥሎ ከቦታው አስገልል ነውና ፕሬዝዳንቱን የውስጥ ጠባቂዎች እንደ ንብ ሰፍረውባቸው የደንብ ልብስ የለበሱት አካባቢውን ወጥረው ወደ አይሮፕላናቸው ይዘዋቸው ነጎዱ። እንዲህ አድርጎ የጥበቃ አገልግሎቱ ፕሬዝዳንት ቡሽን አዳናቸው። የአሜሪካ ፕሬዝዳንት ጥቃት ፈርቶ መሄድ ካለበት ቦታ መቅረት እንደ ውርደትና እንደ መሸነፍ ስለሚቆጠር በውጥረት ቦታዎች ሁሉ ይገኛል። አስጊና አስቸጋሪ በሚባሉ ሀገሮችም ለመሄድ ሲያቅድ ልዩ የጥበቃ አገልግሎቱ የመጨረሻውን ጥንቃቄ ለማድረግ የማይፈነቅለው ቋጥኝ፣ የማይገባበት ጉድጓድ የለም። ከሲአይኤ እና ከዚያ ሀገር የስለላ መስሪያ ቤት ጋር እየተመሳጠረ ስጋቶቹን ሁሉ ያነፈንፋል። ፕሬዝዳንት ክሊንተን ፓኪስታንን እንዲጎበኙ ተወሰነ። ግን የዚያን ጊዜዋ ፓኪስታን ለአሜሪካ ፕሬዝዳንት ደህንነት የምትመች አልነበረችም። አልቃይዳና ቢንላደን በጎረቤቷ ሀገር አፍጋኒስታን ላይ መሽገዋል። ታሊባኖች በፓኪስታንም ስር ሰደዋል። የፓኪስታን ፖሊስና የጦር ኃይል ውስጥም የቢንላደን ወይም የታሊባን ተባባሪ ይኖራል ተብሎ ተጠርጥሯል። ሲአይኤም ፕሬዝዳንቱን ለመግደል ሴራ እየተደረገ ይመስላል የሚል መረጃ ከእስላማባድ አስተላልፏል። ስለዚህ ጥበቃውን ለማቀናበር ከባድ ሆነ። የፓኪስታን የደህንነት መስሪያ ቤት ጭምር ስላልታመነ የፕሬዝዳንቱ አይሮፕላን ሊያርፍ ሲቃረብ በአየር ላይ ሊበታተን ይችላል ተብሎ ተፈራ። በመኪናም ከአይሮፕላን ማረፊያ ወደ ቤተ መንግሥት ሲሄዱ መኪናቸው በከባድ መሳሪያ ሊመታ ይችላል ተብሎ ተገመተ። በዚህ ሁሉ ላይ በአይሮፕላን ማረፊያው በተደረገ አሰሳ ጠመንጃ ወድቆ ተገኘ። እነዚህ ሁሉ ጭንቀቱን አባባሱት። ይህም ሁሉ ቢሆንም ፕሬዝዳንቱን ከጉዞ ማስተጓጎል የአሜሪካን ታላቅነቷን የሚያሳንስ ነውና ጉብኝቱ የሚሰረዝ አልነበረም። ቀኑ ደረሰ። የእስላማባድ አውሮፕላን ማረፊያ በልዩ ጥበቃ አገልግሎት ታጣቂዎች ቁልፍ ቦታዎቹ ሁሉ ተያዙ። የፕሬዝዳንቱ የአየር ኃይል ቁጥር 1 አይሮፕላን ተቃረበ። በደህናም አረፈ። በሩ ሲከፈት ከአይሮፕላን የወጣው ግን ፕሬዝዳንት ቢል ክሊንተን ሳይሆኑ የልዩ ጥበቃ አገልግሎት አባል ነበር። ፕሬዝዳንት ሙሻሬፍን ጨምሮ ፕሬዝዳንቱን ለመቀበል የሚጠባበቁት የፓኪስታንም የአሜሪካንም ዜጎች ሁሉ ደነገጡ። ራሳቸው አንዳንዶቹ የጥበቃ አባላቶች ጭምር ግራ ተጋቡ። ከ5 ደቂቃ ባልበለጠ ጊዜ ፕሬዝዳንት ክሊንተንን የያዘችው ልዩና ትንሹ አይሮፕላን በአየር ኃይል ቁጥር 1 አይሮፕላን አጠገብ ከች አለች። ለካ የልዩ ጥበቃ አገልግሎት ጥቂቶች በሚያውቁት ከፍተኛ ሚስጥር ፕሬዝዳንቱ በሚጓጓዙበት አይሮፕላን ሳይሆን በሌላ አይሮፕላን እንዲበሩ አድርጎ ኖሯል። ክሊንተን እስላማባድ በደህና ከደረሱም በኋላ የመኪናው ጉዞም አሳሳቢ ነበር። የልዩ ጥበቃ አገልግሎቱ ግን ለዚህም መላ ፈልጎለት ኖሯል። ከፕሬዝዳንቱ ሊሞዝን ጋር የተመሳሰሉ 6 መኪኖችን በአይሮፕላን ጫነ። ሁሉም መኪኖች የአሜሪካንና የፓኪስታንን ባንዲራ ያውለበልባሉ። በጉዞ ላይ እንደተለመደው በተርታ ሳይሆን ከፊትና ከኋላ እየተደበላለቁ እንዲያሽከረክሩ ተደረገ። የዚህ ጥንቃቄ ውጤታማ ሆኑና ፕሬዝዳንት ክሊንተን የ15 ደቂቃ ንግግራቸውን አሰምተው የሄዱበትን ጉዳይ ጨርሰው ወደ ሀገራቸው በሰላም ተመለሱ። የልዩ ጥበቃ አገልግሎት ይህን የመሰለ ልዩ ጥንቃቄ የሚያደርግ ተቋም ነው። የአሜሪካው ልዩ የጥበቃ አገልግሎት ከብዙ በጥቂቱ ከሙሉ በክፍሉ ይህን ይመስላል። ለመሞት ተዘጋጅተው የሌላውን ሕይወት ለማዳን ዕውቀቱም ፈቃዱም ባላቸው አባላቱ እስከ ዛሬ ከባዱን ሥራ በክብር ተወጥቶታል። አባላቱ ለሙያቸው የጠነከረ ፍቅር እንዳላቸው ሊያሳይ የሚችለው ከባዱንና እረፍት የሌለውን ተግባር እየፈጸሙ አብዛኛዎቹ አባላት ከ20 እስከ 25 ዓመታት ለመቆየት መቻላቸው ነው። እስከ ዛሬ ድረስም በሲአይኤና በኤፍቢአይ አባላት ተደጋግሞ እንደታየው አንድም የልዩ ጥበቃ አገልግሎት አባል በክዳት ተጠርጥሮ አይታወቅም።
አብራችሁን ስለቆያችሁ እናመሰግናለን።